መንገድ ዘግቶ ቆይ አንዴ ጠብቀን እንዴ ቆይ ልጨርስ ነው ምናምን፣ ኧረ ተረጋጋ ምናምን እያለን እኛ እንቀጥላለን ወሬያችን። አንድ ነገር ቢሆንና ግጥም አድርጋችሁ ፍሬን ብትይዙ ልጆቻችሁ ተስፈንጥረው የመጀመሪያ ከመስታወት ሰንጥቀው የሚወጡት ከኋላ ያሉት ናቸው። ገና ቀይ አይደለ እንዴ? አረንጓዴ በራ እንዴ? እኔ ፓርክ ላረግ ስል ጠልቀህ ገባህብኝ፣ ወሰድክብኝ፣ እኔ እየጠበኩኝ አይደለም ወይ ምናምን፣ እንደዚህ አይነት ነገር በጣም simple ተብለው በሚነሱ ጭቅጭቆች የተለየ እንደገና ሌላ ጣጣ ውስጥ ተገብቶ፣ ሌላ እሳት ተለኩሶ፣ ሌላ ነገር ግልግል ውስጥ፣ ሌላ ጭቅጭቅ ውስጥ ተገብቶ በጣም ብዙ ጊዜ ይታያል እንደዚህ አይነት ነገር። አንዳንዴ ጤነኛ መስለው የምናያቸው ሰዎች በሙሉ ጤነኛ አይደሉም። ስንት የአእምሮ በሽተኛ አለ መሰላችሁ ሲለብስና ከደህና መኪና ሲወርድ ደህና ሰው የሚመስል። ስለዚህ ከማን ጋር እንደምትነጋገሩ አታውቁም። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ መኪና ውስጥ ነኝ እንደምታዩኝ። መኪና በምንነዳበት ጊዜ ሰው የምንረብሸው ወይንም እኛን የሚረብሸን መደረግ የሌለበት በጣም የሚያናድድ ነጥብ ብዬ የምላቸውን አብረን እንመለከታለን። ዘና ፈታ እያለ እያሳቀ ትኩረት ያልሰጣችሁትን ነገር ትኩረት እንድትሰጡበት ይረዳችኋል በማለት በእንደዚህ አይነት አጭር ቪዲዮ መጥቻለሁ። ትወዱታላችሁ ብዬ ገምታለሁ። በዚህ አጋጣሚ የእናንተን አመለካከት ጠዋት ተነስታችሁ ወደ ስራ ስትሄዱ ወይ ልጆቻችሁ ልታደርሱ በምትወጡበት ጊዜ መኪና drive እያደረጋችሁ የሚያናድዳችሁ ወይ ክላክስ ሲያጮሁባችሁ ወይ ደግሞ መንገድ አልለቅም ሲሏችሁ ወይ ቀስ ብለው ሲነዱ ስንት ነገር ነው በጠዋት ስንወጣ የሚያጋጥመን እና የእናንተን አመለካከት የእናንተን ገጠመኞች comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። በዚህ አጋጣሚ ደግሞ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ጠቃሚ የሆኑ information ኖች እንድንማማር እንድታበረታቱኝ በትህትና እያስታወስኩኝ ወደ ነጥቦቻችን።
Everybody see me.
አንደኛ፣ ሙዚቃ ሁላችንም እንወዳለን መኪና ውስጥ ማዳመጥ። ቦታው ጋር ልክ ልንደርስ ስንል እየቀረብን በምንመጣበት ጊዜ ሙዚቃችንን እንቀንስ። እየደነስን እየጨፈርን በበባም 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 እያለ ወይ ትምህርት ቤት ልጆቻችንን drop ማድረግ ወይ ደግሞ ስራ ቦታ ወይ ደግሞ የሆነ በቃ የተለያየ ቦታ ሰው ቤትም እየሄድን ምናምና like attention በጣም ይስባል። እዩኝ እዩኝ ደረስኩ ደረስኩ ይመስላል እና ይሄንን አንደኛ እምለው አታዳምጡ አልላችሁ። ሙዚቃው መኪና ውስጥ ማዳመጥ በጣም ደስ የሚል ነገር ነው። ግን ልክ ቦታው ጋር እየደረሳችሁ ስትመጡ ድምፁን ቀንሱት አደራ። ሁለተኛ የመኪና ንጽህና ውዶችዬ፣ መኪና ውስጥ የምንበላ ከሆነ ልጆቻችን መኪና ውስጥ መክሰስ ወይንም ደግሞ ከአንድ ቦታ ወደ ሌላ ቦታ በምናመላልሳቸው ጊዜ የተለያየ አይነት ምግብ እንሰጣቸዋለን። የተለያየ አይነት snack ይበላሉ አይደለ? ከዛ በኋላ መኪናውን ማጽዳት አለብን። በጣም በእውነት ልክ እነሱ ሲወርዱልን የደረስንበት ቦታ ላይ በምንደርስበት ጊዜ እነሱ ልክ በወረዱ ጊዜ የበሉበትን ቦታ ብድግድግድግድግ፣ ቆሻሻውን፣ ላስቲኩን፣ ወረቀቱን ምናምን የተለያዩ ነገሮች ብድግድግድግ ማድረግ አለብን። አንዳንዴ ሰው ልንጭን ልክ መኪና ቁመን በሩ ልክ ክፍት ሲል ቆሻሻው የልጆቻችን ልብስ፣ የኛ ልብስ፣ የስራ ዩኒፎርማችን፣ ጫማችን ምናምን መኪና እንደ ጋራዥ ነው የምንጠቀመው አንዳንዴ እና በጣም ትልቅ ጥንቃቄ። እኔ ብዙ ጊዜ ከመኪናዬ ውስጥ እንደዚህ ጨርቅ ሁል ጊዜ አይጠፋም። አጥቤ አጽድቼ ትንሽ መንችኮብኛል፣ ግን ለመኪናዬ ለውስጡ ጥርግ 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 አደርግበታለሁ። አንዳንዴ ደግሞ የሆነ በቃ ደስ የማይል situation በቃ የሆነ disinfect ማድረግ በምፈልግበት ጊዜ እርጭጭጭጭ አደርግና ከዛ በኋላ ዘግቼው እሄዳለሁ። ስመለስ fresh ሆኖ ሽታው ጠፍቶ ጽድት ብሎ፣ ይሄ ሱፐር ማርኬት የሚገኙ refresher የመኪና ናቸው። ሁል ጊዜ መኪናችን ውስጥ ሊኖር ይገባል። የመኪና ንጽህና ውዶችዬ ለእኛ ለጤናችን፣ ለአፍንጫችን፣ በተለይ ብዙ ሰዓት እንደኔ መኪና ውስጥ የምታሳልፉ ከሆነ ከአንድ ቦታ ሌላ ቦታ ብዙ ሰዓት ከ2 ሰዓት በላይ መኪና ውስጥ የምትቀመጡ ከሆነ መኪናችሁ ንጹህ ሊሆን ይገባል። ምክንያቱም መኪና ውስጥ ከሚገርማችሁ በላይ በጣም ብዙ ባክቴሪያዎች ይገኛሉ ይባላል እና እነዛ ባክቴሪያዎች በምንተነፍስበት ጊዜ ለሳምባችንም ለአለርጂ የተለያየ የሆነ ኢንፌክሽን ይፈጥርብናል። ለኢንፌክሽን ለእኛም ለልጆቻችንም በቀላሉ የምንጋለጥ ይሆንብናል። የመኪና ንጽህና ውጩም ውስጡም ቅንጦት አይደለም ውዶችዬ። ሶስተኛ ደረጃ በጣም ብዙ ጊዜ ደግሞ የማስተውለው ሰው ጆሮ ይሰማል ወይ ብዬ እስከምጠራጠር ድረስ በጣም loud አድርጎ ማውራት፣ ብሉቱት ላይ በጣም በቃ እየተሰማ ወይ አቁማችሁ ሊሆን ይችላል፣ ወይ መብራት ላይ ቆማችሁ ሊሆን ይችላል፣ ወይ የሰው ቤት ስር ቆማችሁ ሊሆን ይችላል። የእናንተን የቤተሰብ ጣጣ ወይንም ደግሞ የስራ ቦታ የራሳችሁ personal የሆነን ነገር ጮክ ብሎ ማውራት እንዲህ አላፊ አግዳሚው የእናንተን ነገር ማዳመጥ የለበትም። በጣም ትልቅ ጥንቃቄ ውዶች። ብዙ ጊዜ ይሄ ደግሞ በጣም በተደጋጋሚ ያጋጠመኝ ነገር ነው። እና ጮክ አድርጎ like ከቆማችሁ በተለይ ድምፁን ቀንሱት። ምክንያቱም ከውጪ አጠገባችሁ የቆሙ መኪናዎች በደንብ አድርገው ነው የሚያዳምጧችሁ። ስለዚህ of course Bluetooth ላይ አድርጋችሁ ማውራት አለባችሁ፣ ግን ድምፁን ቀንሱት። ውጪ ድረስ እስከሚሰማ ድረስ፣ አላፊ አግዳሚው እስከሚሰማ ድረስ ትልቅ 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 ትኩረት ይሰጥበት ብዬ ከምለው ሌላው ዋነኛው። ወይ እንደዚህ ሆኜ ነው የወጣሁት ጭራቅ መስዬ። ወይ አሁን ነው ያየሁት። ወይኔ በስማም እጄ ምን ይመስላል? ክሬም ክሬም፣ በስመ አብ ምን ሆኜ ነው? ወይኔ ጸጉሬ፣ ወይኔ ጸጉሬ፣ ወይኔ ጸጉሬ። መኪና ውስጥ እኮ ስገባ ነው ጸጉሬን የማየው። በስመ አብ ወወልድ ወመንፈስ ቅዱስ፣ ግርጥጥጥጥጥ ተብያለሁ። ዛሬ ደግሞ ያለው ትራፊክ ጉድ ነው፣ ጉድ ነው፣ ጉድ ነው። ውይ፣ ትንሽ እንደው በስመ አብ የሆነ ትንሽ ሰው ልምሰል እስቲ ትንሽ። ያለው ትራፊክ ያለው ትራፊክ እስቲ እስከሚበራ ድረስ እንዳላበላሽ፣ ውይ፣ እንዳይበላሽ። ውይ ምን ያጮሃል? አሳሳተኝ። ገና ቀይ አይደለ እንዴ? አረንጓዴ በራ እንዴ? Sorry። በስመ አብ አንቀዠቀዠው። ገና አሁን አይደለ እንዴ አረንጓዴ የበራው? ቆሌን ገፈፈው ባንዴ በጠዋቱ። በስመ አብ። እኛም ሴቶችዬ ደግሞ መኪናው ስንገባ ነው ሁሉን ነገር በቃ የእጃችን መገርጣት፣ የሰውነታችን፣ የፊታችን፣ የጸጉራችን አለመበጠር፣ በችኮላ ነገር ሁሉን ነገር አስተካክለን ስለምንወጣ ከዛ ልክ መኪና ውስጥ ወደ ቀልባችን ስንመለስ ራሳችንን ማየት እንጀምራለን። እና በተቻለ መጠን ይሄ በቃ በጣም common traffic light ላይ የሚታይ common የሴቶች ጥፋት ብዬ ከምለው በእውነት፣ ምክንያቱም መስተካከል ያለብን ቤታችን ነው። ሁሉን ነገር ጣጣችንን ጨርሰን እና በዚህ እንደዚህ ስናደርግ ከኋላ ያለ ደግሞ ትዕግስት አጥቶ ክላክስ ቢያጮህብንም እውነት ለመናገር የራሳችን ጥፋት ነው እንጂ የእነሱ ጥፋት አይደለም። በአራተኛ ውዶችዬ ክላክስ ማጮህ፣ በተለይ በሰለጠኑት ሀገር ታውቃላችሁ፣ ክላክስ ማጮህ በጣም እንደ ነውርነት ነው የሚቆጠረው። ከአቅማችን በላይ ከሆነ፣ በጣም አስፈላጊ ሆኖ፣ በቃ በጣም ግድ ሆኖብን ካልሆነ በስተቀር በረባው ባረባው ትንሽ ብንጠብቅ ሊስተካከል ለሚችል ነገር ዝም ብለን ክላክስ ማጮህ የለብንም። እና ይሄ በጣም በእውነት ትልቅ የስልጣኔ ምልክት፣ ማጮህ እንኳን እየተገባ አንዳንዴ በመጠበቅና በትዕግስት ማሳለፍ ነው። እና በረባው ባረባው ክላክስ አናጩህ። ሰው ያስደነግጣል አንደኛ። ሁለተኛ ነገር ደግሞ የተለያየ ሰው attention፣ አላስፈላጊ የሆነ attention እንስባለን። Of course በጣም urgent ከሆነ፣ በጣም አስፈላጊ ነገር ከሆነ፣ በጣም የሚያስደነግጥ ነገር ከሆነ እንጠቀመዋለን፣ ልንጠቀመውም ነው የተሰራው። ግን በረባው ባረባው በአስፈላጊ ባላስፈላጊ ዝም ብሎ ክላክስ አይጮህም። በተለይ ይሄ አዲስ አበባ ሁል ጊዜ ቆሌን ነው የምትገፉት ክላክስ እያጮኋችሁ በምነዳበት ጊዜ። እና ይሄ ትልቅ ትኩረት ይደረግበት ብዬ ከምለው አራተኛ ነጥብ አደራ። በአምስተኛ ውዶችዬ መኪና ሰው ፓርክ ሊያደርግ እየጠበቀን ነው። እናንተ ከፓርክ እስከምትወጡ ድረስ ቆሞ እየጠበቀ ነው። እናንተ በቃ ስትዘገጃጁ፣ ስትለባበሱ፣ ስታወጡ፣ ስታወርዱ፣ ስታነሱ ታውቃላችሁ። በተለይ ትላልቅ ከተማ parkage እንዴት ችግር እንደሆነ። ምናልባት እኛ ወጣ ብለን ከዛ በኋላ ሰውየው ወይንም ሴትየዋ ፓርክ እንድታደርግ ትተንላት ፈቀቅ ብለን የራሳችንን ማድረግ ያለብንን፣ መንገድ ከመጀመራችን በፊት ማድረግ ያለብንን የምንዘገጃጀውን ነገር ማዘጋጀት እንችላለን። ግን ሰው ፓርክ ሊያደርግ መንገድ ዘግቶ እየጠበቀን እኛ በቃ ከፍያለሁ parkage ን ስፈልግ ነው የምወጣው አይነት style አለ አይደለ? በቃ ሰው ማስጠበቅ በጣም ብዙ ጊዜ የማየው፣ በቃ ብዙ ጊዜ የማየው፣ ምን አለበት ትንሽ ለሰው እንትን ቢኖረን፣ like ትህትና፣ ውይ ፓርክ ልታደርግ ነው፣ ቆይ ልውጣላት፣ የኔ ይደርሳል ብለን ወጣ ብለን እነሱን አስገብተን ከዛ በኋላ እኮ የሆነ ሁለተኛ እንትን ላይ ፓርክ አንድ አፍታ ቆመን ማድረግ ያለብንን ነገር ድርግ ድርግ አድርገን ተነስተን መሄድ እንችላለን። እና እንደዚህ አይነት ትህትና መንገድ ላይ ብዙ ጊዜ ብናሳይ በጣም ጥሩ ነገር ነው ብዬ ከምላቸው ሌላው አምስተኛ ለሰው መንገድ መልቀቅ ወይንም ሰው ማሳለፍም ካለብን እለፍ እለፍ ማለት፣ like አንዳንዴ የኛ መንገድ እየሆነ ያ ሰው በጣም አስፈልጎት ማለፍ ከፈለገ ቆም ብለን እለፍ እለፍ እለፍ። በተለይ ዘናጮች፣ ዘናጭ መኪና ይዛችሁ መንገድ ላይ ስብስብ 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 ማለት ደስ አይልም። አንዳንዴ የሆነ በጣም በቃ የሆነ በቃ እንዴት ብዬ ልንገራችሁ፣ ትህትናን በተሞላ አይነት መልኩ እለፍ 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 የኔ ይደርሳል አይነት ነገር። ሁላችንም ቸኩለን ነው የምንወጣው። ማንም ሳይቸኩል ከቤቱ የሚወጣ የለም። ግን እሱ እንዳለ ሆኖ አንዳንዴ መንገድ ላይ ትህትና በጣም ያስፈልጋል። ትህትና ይጎለናል። መኪናው ስንገባ እንደ አውሬ የምንሆነው ነገር አለና ትኩረት እሱ ላይ አደራ። ስድስተኛ ደረጃ ውዶችዬ፣ መንገድ ላይ በምንሄድበት ጊዜ መንገድ ዘግተን ከሌላ መኪና ጋር መስኮታችንን ዝቅ አድርገን አዎ እሱ ጋር እሺ መልሽው ምናምን ምናምን አይቋጭም። Discussion ኑ ይቀጥላል። እንደገና ሌላ ጥያቄ በሌላ ጥያቄ፣ ሌላ መልስ በሌላ መልስ ምናምን። ከኋላ እኮ መአት ሰው እየጠበቀን ነው። Like ተዘግቷል መንገዱ። በጣም ብዙ ጊዜ ይሄ ከጓደኞቼ ጋር happen የሚያደርግ ነገር ነው እና በእውነት አንዳንዴ አንዳንድ ሰዎች ትዕግስታቸውን አደንቀዋለሁ፣ ዝም ማለታቸውን አደንቀዋለሁ። ግን ትልቅ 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 ነውር ነው። እንደነዚህ አይነት ነገሮች ማድረግ የለብንም። የሆነ በቃ በጣም አስፈላጊ ከሆነ መኪናችንን አቁመን ከዛ በኋላ ማደረግ መነጋገር ያለብንን ነገር ጨርሰን ብንሄድ ይሻላል እንጂ መንገድ ዘግቶ ቆይ አንዴ ጠብቀን እንዴ ቆይ ልጨርስ ነው ምናምን፣ ኧረ ተረጋጋ ምናምን እያለን እኛ እንቀጥላለን ወሬያችንን። Like ወሬ ሳይሆን እውነት ለመናገር መቀጣጠር ሊሆን ይችላል፣ ፕሮግራም ሊሆን ይችላል፣ ጥያቄና መልስ ሊሆን የተለያየ ነገር ሊሆን ይችላል። ግን ለራሳችን ክብር እንደምንሰጥ ለሰውም ክብር መስጠት አለብን። በሰባተኛ ውዶችዬ በጣም አደራ አደራ ምለው አንዳንድ ነገር ደስ የማይላችሁ ነገር በምታዩበት ጊዜ አተካራ አትፍጠሩ። ብድግ ብላችሁ ተነስታችሁ it's okay, it's okay፣ ምንም አይደለም ምናምን ብላችሁ ተቀየሱ። በጣም ብዙ ጊዜ በመኪና በ parkage እኔ ፓርክ ላረግ ስል ጠልቀህ ገባህብኝ፣ ወሰድክብኝ፣ እኔ እየጠበኩኝ አይደለም ወይ ምናምን እንደዚህ አይነት ነገር በጣም simple ተብለው በሚነሱ ጭቅጭቆች የተለየ እንደገና ሌላ ጣጣ ውስጥ ተገብቶ፣ ሌላ እሳት ተለኩሶ፣ ሌላ ነገር ግልግል ውስጥ፣ ሌላ ጭቅጭቅ ውስጥ ተገብቶ በጣም ብዙ ጊዜ ይታያል እንደዚህ አይነት ነገር። አንዳንዴ ጤነኛ መስለው የምናያቸው ሰዎች በሙሉ ጤነኛ አይደሉም። ስንት የአእምሮ በሽተኛ አለ መሰላችሁ ሲለብስና ከደህና መኪና ሲወርድ ደህና ሰው የሚመስል። ስለዚህ ከማን ጋር እንደምትነጋገሩ አታውቁም። ምን አይነት ሰው ከፊት ለፊታችሁ እንዳለ አታውቁም። ብዙ ጊዜ መንገድ ላይ ትዕግስት አድርጋችሁ it's okay, it's okay፣ ምንም አይደለም፣ አይ በቃ ምናምን ብላችሁ አብርዳችሁ ተቀየሱ። አብርዳችሁ ላስ በሉ ወደ መንገዳችሁ። ነገር አታርዝሙ። በጣም በእውነት እንደዚህ አይነት ነገር ተፈጥሮ በጣም ብዙ ያልተፈለገ ነገር ውስጥ የገቡ ሰዎች ስለማቅ ነው። ስለዚህ መንገድ ላይ ከማታውቁት ሰው ጋር ምንም አይነት አተካራ፣ እኔ ትክክል ነኝ አንተ ትክክል ነህ ብሎ መደራደሩ አላስፈላጊ ነገር ነው። ትታችሁ ወደ መንገዳችሁ፣ ወደ ወጣችሁበት፣ ወደ መሄድ ትሄዱበት መንገዳችሁን ቀጥሉ። ይሄን አደራ አደራ ምለው ነው። በስምንተኛ ደረጃ ውዶችዬ በጣም አደራ አደራ ምለው መኪናችሁ ውስጥ የሰው ልጅ ጭናችሁ እነሱ ቤተሰቦቻቸው ጋር በሚሆኑ ጊዜ seat belt የማያስሩ ከሆነ፣ መኪና ላይ ወደዚህ ወደዛ መንቀዥቀዥ ምናምን ወይንም መንጠልጠል ምናምን የለመዱ ከሆነ፣ እናንተ እነሱ መኪናቸው ውስጥ አናስርም ስላሉ እናንተ መኪናችሁ ውስጥ seat belt ሳታስሩ፣ የመደረግ ያለበትን security፣ መደረግ ያለበትን ጥንቃቄ ሳታደርጉ የሰው ልጅ ጭናችሁ እንዳትሄዱ። ይሄ ጭራሽ እንደገና አንድ ነገር ቢፈጠር ከአይምሯችሁ የማይወጣ ጭራሽ እንደገና እንትን ነው፣ ጸጸት ነው የሚሆንባችሁ። ሁል ጊዜ እኔ የምናገረው ነገር አለ። የልጆቼን ጓደኞች ጭኜ መኪና ውስጥ ወደ ቤቴ በማመጣቸው ጊዜ ወይንም ከቤቴ ወደ ቤታቸው በማደርሳቸው ጊዜ እዚህ መኪና ውስጥ እኔ ነኝ ኃላፊ፣ ስለዚህ እዚህ መኪና ውስጥ እኔ ነኝ ሕግ የማወጣው። እናንተ ከቤተሰቦቻችሁ ጋር የምታደርጉትን ነገር ከኔ ጋር አታደርጉም። እኔ መኪና ውስጥ ሁላችሁም seat belt አስራችሁ ቁጭ ብላችሁ ነው የምትሄዱት። ማስክ በሚደረግበት ጊዜ እኔ መኪና ውስጥ በምትገቡ ጊዜ ማስካችሁን አድርጉ። ይሄ ማለት ለጓደኛ፣ ለአንተ፣ ለእኔ፣ ለሁላችንም respect ማለት ነው፣ መከባበር ማለት ነው ብዬ በጣም ይገርማቸዋል። ልጆች እንዳደረጋችኋቸው ነው የሚሆኑት። በጣም smart ኦች ናቸው። ጭንቅላታቸው እንትን ነው፣ ሁሉን ነገር ይቀበላል። ስለዚህ ለእናንተም ለጫናችኋቸውም ልጆች ሲባል ሁል ጊዜ seat belt እንዲያደርጉ በጣም አስጠንቅቋቸው። አለ seat belt ልጆች ከኋላ አትጫኑ። አንድ ነገር ቢሆንና ግጥም አድርጋችሁ ፍሬን ብትይዙ ልጆቻችሁ ተስፈንጥረው የመጀመሪያ ከመስታወት ሰንጥቀው የሚወጡት ከኋላ ያሉት ናቸው። እናንተ seat belt ስላሰራችሁ ማለት ነው። Seat belt ለጌጥ አይደለም ውዶችዬ። በጣም እኔ ልጆቼን ገና ከልጅነታቸው ጀምሮ ነው seat belt ማሰር ማለት ቅንጦት እንዳልሆነ ያስተማርኳቸው። ስለዚህ ይሄ በጣም አደራ አደራ እምላችሁ ዋነኛ ነጥብ፣ እንደውም አንደኛ ቦታ ላይ መቀመጥ ያለበት ነጥብ ነው። አደራ ውዶች። ዘጠነኛ ውዶችዬ፣ ስልክ እንደዚህ ይዛችሁ መንዳት አደራ። ብሉቱት ላይ ካልገባላችሁ ስልካችሁ headphone አድርጉ። Actually headphone በሁለቱም ጆሮ አይፈቀድም፣ በአንደኛው ጆሮ ነው የሚፈቀደው። በጣም ግዴታ ከሆነ በአንደኛው ጆሮ አድርጋችሁ እየነዳችሁ አዋሩ።
ብሉቱት ካለ ብሉቱታችሁ ላይ አስገብታችሁ በእንደዚህ አይነት መልኩ ተጠቀሙ። ስልክ ግን እንደዚህ ይዞ እያወሩ መንዳት ወይንም ደግሞ text እየተደራረገ፣ ቆይ አይ አንድ አፍታ እየነዳሁኝ ልመልስለት ብሎ text እያደረጉ መሄድ የስንት ሰው ህይወት በሰከንድ ውስጥ እንደቀየረ ብታውቁ ሁለተኛ ስልካችሁን እጃችሁ ውስጥ አታስገቡም። ስለዚህ በጣም አደራ አደራ፣ ብዙ ጊዜ ይባላል፣ ብዙ ጊዜ ግን የምንንቀው፣ ውይ አንድ አፍታ ልመልስለት፣ ውይ አንድ አፍታ ልመልስላት። በጣም መመለስ ካለባችሁ voice message ላኩ። Drive እያረጋችሁ፣ እኔ በጣም ብዙ ጊዜ drive እያረኩኝ message በሚገባብኝ ጊዜ voice message ነው የምልከው እንጂ text አላደረግም። Text ካደረግኩኝ automatically የሚሄደውን "I'm driving" የሚለውን ነው የምልከው እንጂ እዛ text አልደራረግም። በተለይ አይ ቆይ ማንም የለም አንድ አፍታ ልላክ ብላችሁ attention ኣችሁ ስልካችሁ ላይ በሚሄድበት ጊዜ የአንድ አፍታ ጉዳይ ነው። የአንድ አፍታ ጉዳይ ናት የብዙ ሰው ህይወት የቀየረችው። አደራ አደራ ውዶችዬ። በ10ኛና በመጨረሻ ውዶችዬ፣ ትንሽ የጠጣችሁ ከመሰላችሁ risk እንዳትወስዱ፣ በታክሲ ወይንም በ Uber ወደ ቤታችሁ ተመለሱ። ራሳችሁንም ሰውም ጭናችሁ ያልተፈለገ risk አትውሰዱ። ቅርብ ነኝ፣ እዚህ ጋር ነኝ፣ አንድ አፍታ ነው ብላችሁ በምንም አይነት መልኩ እንደዚህ አይነት ነገር እንዳትዳፈሩ። የእናንተን አመለካከት፣ የእናንተን አስተያየት፣ ኤልሲ ይሄ ይጠቅማል ብላችሁ የምትሉትን comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። ስለተከታተላችሁኝ ከልብ እያመሰገንኩኝ like እያረጋችሁ እንድትተባበሩኝ በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶችዬ።